ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። ከሐምሌ ወር ጀምሮ ተግባራዊ ለሚደረገው የታለመለት የነዳጅ ድጎማ አተገባበር ቅድመ ዝግጅት እያደረገ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የድጎማው ተጠቃሚ ተሽከርካሪዎችን የሚለይ ስቲከርና ክፍያ የሚፈጸምበት መተግበሪያ መዘጋጀቱም ተገልጿል። ወይንሸት ደጀኔ።
የታለመ የነዳጅ ድጎማና የዋጋ ማሻሻያ ከሐምሌ 2014 ጀምሮ ተግባራዊ ይደረጋል። የታለመ የነዳጅ ድጎማ ተጠቃሚ የትራንስፖርት ሰጪዎችን የሚለይ ስቲከር መዘጋጀቱንና ለቁጥጥር ደግሞ የተመረጡ ተሽከርካሪዎች GPS እንደሚገጠምላቸው በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድን ፈንድ ምክትል ዋና ዳይሬክተር አቶ አብዱልበር ሸምሱ ገልጸዋል።
Sticker የሚያደርጉ ተሽከርካሪዎች ተለይተው አልቀዋሉ። ያ ማለት ቅድም ያልኩሽ በክልል ትራንስፖርት መዋቅር ተደራጅተው ተለይተው የሚመጡ፣ እንዲሁም ደግሞ በፌዴራል ደረጃ የሚተዳደሩት ደግሞ በፌዴራል ትራንስፖርት መዋቅር ተለይተው ይመጣሉ። Sticker ም ተዘጋጅተዋል። ሁለት አይነት sticker የተዘጋጀው ነጭ በነጭ መደብ የተዘጋጀ አለ። በነጭ መደብ የተዘጋጀው ለክልሎች ነው። በፌዴራል ደረጃ ላይ የሚተዳደሩት ደግሞ በሰማያዊ መደብ ተደርጎ ሁሉም ተሽከርካሪዎች ፊት ለፊታቸው ላይ በሚታይ ደረጃ ፊት ለፊት ባለው መስታወታቸው ላይ ይለጥፋሉ። Odometer ኡ በትክክል እንዲሰራ ተደርጎ በመዋቅሩ በትራንስፖርት መዋቅራችን መሰረት odometer ኡ check የተደረገ ህብረተሰቡን እያገለገለ መሆኑን፣ የሄደበት ኪሎ ሜትር እና የቀዳው ኪሎ ሜትር፣ የቀዳው ነዳጅ ኪሎ ሜትር check የሚደረግበት ሂደት ነው። ሌላኛው ደግሞ በቴክኖሎጂ ነው የሚደገፈው። በቴክኖሎጂ የሚደገፈው GPS ነው። GPS ደግሞ መግጠም ያለባቸውና የተለዩ ተሽከርካሪዎች ይኖራሉ። ያ ማለት ምንድን ነው? አካባቢ ወይንም ደግሞ በክልልም ወይም በዞንም ይሄ ነገር የሚከታተለው የትራንስፖርት መዋቅር የ GPS የገጠሙ ተሽከርካሪዎችን access እንዲያገኝ አድርጎ ባለበት ሆኖ ዕለታዊ ሊሆን ይችላል፣ ሳምንታዊ ሊሆን ይችላል፣ ወርሃዊ የኪሎ ሜትር ሽፋኑ ምን ያክል፣ ይሄ ተሽከርካሪ ምን ያክል ኪሎ ሜትር ሸፈነ የሚለውን data ከዛ ላይ ማግኘት ይችላል።
የድጎማ ተጠቃሚ ተሽከርካሪዎች የነዳጅ ግብይት ስርዓት የሚካሄደው በኢትዮ ቴሌኮምና በትራንስፖርትና ሎጂስቲክስ ሚኒስቴር አማካኝነት በለማ ቴክኖሎጂ እንደሆነም ተናግረዋል።
አጠቃላይ የዚህኛው የድጎማ ስርዓቱ አጠቃላይ የብር ልውውጡ cash flow በሙሉ cashless በሆነ መንገድ፣ ሙሉ ለሙሉ e-money በሆነ መንገድ transact ለማድረግ የተሰራ ነው የሚሆነው። ይህን system ለመጠቀም ምን ያስፈልጋል? ቅድም ያለው የተሽከርካሪ ተደራጀ የተሽከርካሪ ሙሉ መረጃ ያስፈልጋል። ከዛ በኋላ ደግሞ የተፈቀደለት ነዳጅ መጠን መለየት አለበት። ቅድም ያልኳቸው ስም ተለይተው አልቋል። እንደዚህ ሁሉ system ውስጥ ይገባሉ ማለት ነው። ከዛ በኋላ ለምሳሌ frequent ስንት ምን ያክል ጊዜ ነው በቀን ውስጥ መቅዳት የሚችለው ምናልባት የሚለውም እዚህ system ላይ የሚመለስ ነው የሚሆነው እንጂ በድግግሞሽ frequently አምስቴ አስሬ በቀን አንድ ተሽከርካሪ ድጎማውን እጠቀማለሁ ብሎ ማደያ በመመላለሱ ማደያ አካባቢ ያለ unnecessary jam እንዳይፈጠር frequent አለ ምን ያክል frequency ይቀራል የሚለውም system ኡ ላይ ይታሰራል ማለት ነው።
የታለመለት ነዳጅ ድጎማ ተጠቃሚ ትራንስፖርት ሰጪዎች የሚደጎሙት ለ5 ዓመት ብቻ እንደሆነ በኢትዮጵያ የነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶችና ግብይት ስታንዳርድ ጥናትና ምርምር ዳይሬክተር አቶ ለሚሳ ቱሉ ጠቁመዋል።
እዚህ የህዝብ ትራንስፖርት አገልግሎት የሚሰጡት ለመጀመሪያው 6 ወራት ነፃ ናቸው ሙሉ በሙሉ። በስድስተኛ ወር ደግሞ 10% እነሱም ይከፍላሉ። ከነዳጅ ዋጋ ላይ ከጭማሪው ላይ 10 በመቶውን በትራንስፖርት ታሪፍ ማሻሻያ መልክ ወደ ህዝቡ እንዲተላለፍ ይደረጋል። በሚቀጥለው ሁለተኛው 6 ወር በአንደኛው ዓመት ደግሞ 20% ይደርሳል ማለት ነው። 10 10 20% በየአመቱ 20 20 እያለ በ5 ዓመት ጊዜ ውስጥ እነሱም ከድጎማ ይወጣል። ይሄ የታለመ ድጎማው የመቆያ ጊዜው 5 ዓመት ነው።
የታለመለት የነዳጅ ድጎማው ሀገሪቱን ካላስፈላጊ ዕዳ ጫና እንደሚያድን የነዳጅና ኢነርጂ ባለስልጣን ገልጿል።
በኢንዱስትሪዎችና ዩኒቨርሲቲዎች መካከል ለአገር ልማት በጋራ የመስራት ጉዳይ ወጥነት ባለው መልኩ የተተገበረ አለመሆኑን አንድ ጥናት አመለከተ። የአዲስ አበባ ዩኒቨርሲቲ በኢንዱስትሪና ዩኒቨርሲቲዎች መካከል የቴክኖሎጂ ሽግግር በማስረጽ በጋራ መስራት የሚያስችል የዳሰሳ ጥናት ይፋ አድርጓል። የኢዜአ ዘገባን ሪሳ ሎፒዮ እንደሚከተለው ታቀርቧለች።
የዩኒቨርሲቲዎች ጥናትና ምርምር ጥቅም ላይ ያለማዋልና ለኢንዱስትሪዎች የሀሳብ ግብዓት እየሆነ አይደለም ተብሏል። የሁለቱም ሴክተሮች ተመጋጋቢነት ለማህበረሰብ ተጠቃሚነትና ለሀገር እድገት ወሳኝ በመሆን ሊሰራበት ይገባል ብሏል። ለዚህም ስኬት በተደረገው ጥናት መሰረት በሁለቱም ተቋማት በኩል በጋራ መስራት የሚያስችል ወጥነት ያለው የአሰራር ስርዓት መዘርጋት ይገባል ተብሏል።
ከዚህ ጥናት እንዳገኘ ነው ብዙ ጊዜ በዩኒቨርሲቲዎችና ኢንዱስትሪ መካከል ማለት ኢንዱስትሪ ስንል እንግዲህ ሁሉንም ነው የመጠቅለል ሁኔታ የያዝነው። በተለይ የ public መስሪያ ቤቶች ሊሆኑ ይችላሉ፣ አምራች ኢንዱስትሪዎች ሊሆኑ ይችላሉ፣ ሌላ service ኦች የሚሰጡ ሊሆኑ ይችላሉ እና በስፋት ሁሉንም ጋር ዩኒቨርሲቲው መስራት አለበት እና ዩኒቨርሲቲው እንደ እውቀት አመንጪ አካል እውቀትን ያመነጫል። ግን ያመነጨውን እውቀት ደግሞ ለኢንዱስትሪዎች መስጠትና ለሀገር ምርታ ማምጣት አለብን። ስለዚህ ኢንዱስትሪው መጥቶ ዩኒቨርሲቲው ጋር የሚያገለግልበት፣ የሚያስተምርበት፣ የእኛ ተማሪዎችና መምህራን ሄደው የሚሰሩበት፣ እንደ አማካሪ የሚሆኑበት፣ የሚማሩበት ትስስርን ለመፍጠር ነው።
ኢትዮጵያ ወደ ኢንዱስትሪ መርነት የምታደርገውን ጥረት እውን ለማድረግ የከፍተኛ ትምህርት ተቋማት ትልቅ ኃላፊነት እንዳለባቸውም በጥናቱ ተነስቷል። የበለጸጉ አገራት ዩኒቨርሲቲዎችና ኢንዱስትሪዎቻቸው በጋራ በመስራት የላቀ ስኬት ማስመዝገባቸውንና ለኢትዮጵያም ጥሩ ተሞክሮ መሆን አለበት ተብሏል።
ተወዳዳሪዎች እንድንሆን ከፍተኛ ትምህርት ተቋማት ከፍተኛ ኃላፊነት አለብን። ይህን ኃላፊነታችን ልንወጣ የምንችለው ደግሞ ከኢንዱስትሪዎች ጋር በጋራ በመሆን ነው። በጋራ ማስተማር እና research መስራት የዩኒቨርሲቲው ስራ ብቻ ሳይሆን የኢንዱስትሪውም ስራ ነው። የኢንዱስትሪው ስራ ማምረት የኢንዱስትሪው ስራ ብቻ ሳይሆን የዩኒቨርሲቲውም ነው። ዩኒቨርሲቲውም ሊያግዘው ይገባል። ስለዚህ የጋራ ስራችንን እንዴት እንስራ ስንል ያደጉ ሀገሮች ዩኒቨርሲቲዎችና ኢንዱስትሪዎች በአንድነት ነው የሚሰሩት። በእኛ ሀገር ግን ለየብቻ ነው የምንሰራው። ዩኒቨርሲቲውም research ኡን ይሰራል፣ shelf ያደርጋል። ኢንዱስትሪውም ደግሞ የራሱን ስራ ይሰራል፣ ብቻውን ይሰራል።
በኢትዮጵያ ያሉ ሁሉም ዩኒቨርሲቲዎች ከኢንዱስትሪዎች ጋር በጥምረት የሚሰሩበትን መንገድ ለመፍጠር ዝግጁ ሊሆን እንደሚገባም በጥናቱ ተመላክቷል።
በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡልታ በዩኒቨርሲቲዎችና ኢንዱስትሪዎች መካከል ያለውን ትስስር ለማጠናከር በርካታ እድሎች አሉ ብለዋል።
ዩኒቨርሲቲ ብዙ የሰው ኃይል መግባት ችሏል፣ ብዙ ሰው መመረቅ ችሏል ማለት ነው። ስለዚህ ኢንዱስትሪ የሚፈልገውን የሰው ኃይል በአጭር ስልጠና ወደ ኢንዱስትሪ ማስገባት የምንችልበት ሰፊ አንደኛው እድል አለን ብለን ሁል ጊዜ ብዙ እድሎች አሉን። የመሬት ላይ ያለን እድል አለ። የመብራት አቅርቦታችን ርካሽ ከመሆኑ ጋር ተያይዞ ያለን እድሎች አሉ። የኢንዱስትሪ ምርታችን ከጂኦግራፊ አቀማመጣችን ጋር ከ Middle East፣ ከ Europe፣ ከኤዥያ ጋር ከመቅረባችን ብናመርት የመሸጥ እድሉ አለን። ስለዚህ አንዱ የሰው ኃይል ነው። ከዩኒቨርሲቲዎች ጋር የሚሰራው ስራ ወደፊት ተጠናክሮ መቀጠል አለበት። ግን እየተሰሩ ያሉ ስራዎች አሉ።
በከፍተኛ ትምህርት ተቋማት የሚሰሩ የጥናት ስራዎች ወደ ተግባር የሚለወጡ የመፍትሄ ሀሳቦችን የሚያስቀምጡ ተደርገው ቢሰሩ ዘርፉን በመደገፍ የሚኖረው አስተዋጽኦ የጎላ መሆኑን ሚኒስትር ዴኤታው ተናግረዋል።
በተለይ ምንድነው research applied research ኦች መሆን አለባቸው እና ሲጠኑ ዩኒቨርሲቲ ላይ በተለይ የዚህ ኢንዱስትሪው ላይ ተጨባጭ ችግሮች መኖራቸውን የሚያመላክቱ ያንን ችግሮች ደግሞ መፍታት የሚችሉ ናቸው። አንድ ሁለተኛ ደግሞ ከ innovation እና ከቴክኖሎጂ አኳያ አሁን ያለውን ኢንዱስትሪው ላይ innovate በማድረግ ቴክኖሎጂዎችን በመጨመር ያለው ኢንዱስትሪ inefficiency አለ፣ የማምረት አቅም የምንለው ይሄ የማምረት አቅም አሁን በጣም ዝቅተኛ ከ50% በታች ነው። 10 ዓመት ውስጥ የተያዘው የማምረት አቅማችንን ወደ 85% የማድረስ እቅድ ነው የተያዘውና በተለይ ከዩኒቨርሲቲ ጋር የምንሰራው ስራ የተሰሩትም ጥናትና ምርምር ወደፊትም የሚሰሩ ጥናትና ምርምር የኢንዱስትሪዎችን የማምረትን አቅም ማሻሻልን ማዕከል ያደረጉ መሆን አለባቸው።
በቀጣይ በጀት ዓመት 10,000 ኩንታል የአቮካዶ ምርት ለውጭ ገበያ ለማቅረብ ዝግጅት እየተደረገ መሆኑን የኦሮሚያ ክልል ግብርና ቢሮ ገለጸ። በክልሉ ለውጭ ገበያ የሚቀርብ የአቮካዶ ልማት በ6100 ሄክታር መሬት ላይ እየለማ ይገኛል። እየተጠናቀቀ በሚገኘው የምርት ዘመን 200 ኩንታል የአቮካዶ ምርት ወደ ስፔን፣ ዩናይትድ አረብ ኤምሬትስ እና ሌሎች ሀገራት መላክ ተችሏል። በአዲሱ በጀት ዓመት 10,000 ኩንታል የአቮካዶ ምርትን ለውጭ ገበያ ለመላክ በተደረገው ዝግጅት አርሶ አደሩንና ላኪ ድርጅቶችን በማገናኘት የምርት ዋጋ ተመን መቆረጡም ተመላክቷል። አርሶ አደሮቹ ምርቱን በጥራት በማምረትና በጥንቃቄ ለድርጅቶቹ እንዲያስረክቡ በቅንጅት የተሰራ መሆኑም ተጠቁሟል። በተያዘው ክረምት ከ4000 ሄክታር መሬት ላይ 1.2 ሚሊዮን ከፍተኛ ምርት የሚሰጡ የአቮካዶ ችግኞችን ለመትከል ዝግጅት ተጠናቋል። በክልሉ በኤክስፖርት አቮካዶ የሚሸፈን መሬት 10 ሺህ ሄክታር ለማድረስ የተሰራ መሆኑን ተጠቅሷል። በልማቱ 30 ሺህ አርሶ አደሮች የተሳተፉ መሆኑም ተነግሯል። በምስራቅ ሸዋ ዞን ስድስት ወረዳዎች በ600 ሄክታር መሬት ላይ የአቮካዶ ልማት እየተከናወነ መሆኑንም የዘገበው የኢትዮጵያ ዜና አገልግሎት ነው። ባለሀብቶችን በተለያዩ ኢንቨስትመንት አማራጮች እንዲሳተፉ ምቹ ሁኔታዎች መፍጠር እንደሚገባ የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ አስታወቀም። በደቡብ ክልል በጌዲኦ ዞን ዲላ ከተማ ኢትዮጵያ ታምርት በሚል መሪ ሀሳብ የኢንቨስትመንት ፎረም ተካሂዷል። በመድረኩ በክልሉ በተያዘው በጀት ዓመት ለዘርፉ በተሰጠው ትኩረት ከ13 ቢሊዮን ብር በላይ ኢንቨስትመንቶችን መሳብ መቻሉም ተጠቅሷል። በቀጣይም ዘርፉን አጠናክሮ ለማስቀጠል የአገልግሎት አሰጣጥ ማዘመን ላይ ማተኮር እንደሚገባም ተመላክቷል። በጌዲዮ ዞንም ከኢንቨስትመንት ዘርፉ የሚገኘውን ጥቅም ለማሳካት መሬት ከማቅረብ ባለፈ መሰረተ ልማቶችን የማሟላት ስራ እየተሰራ መሆኑም ተገልጿል። በዞኑ ባለፉት 11 ወራት ከ140 ሚሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በኢንዱስትሪ፣ ግብርናና አገልግሎት ዘርፎች የኢንቨስትመንት ፍቃድ በመውሰድ ወደ ስራ መሰማራታቸውም ተጠቁሟል። በዚህም ለ2246 ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር መቻሉም ተገልጿል። ባለሀብቶች በዞኑ በተለያዩ የኢንቨስትመንት አማራጮች በመሰማራት ራሳቸውንና ሀገርን እንዲጠቅሙም ጥሪ ቀርቧል። በመድረኩ በተለያዩ የኢንቨስትመንት አማራጮች ተሰማርተው የተሻለ ውጤት ላስመዘገቡ ባለሀብቶች የዋንጫና የሰርቲፊኬት ሽልማት የተሰጠ ሲሆን የመስክ ጉብኝትም ተካሂዷል።